የክብር ጌታ ስለሆነ መሰቀል አልቀረለትም፣ ተሰቅሏል። ለምን ተሰቀለ? ሰው ስለሆነ እንጂ ሰው ባይሆን ኖሮ ጌታ ስለሆነ ሊሰቀል አይችልም። ስለዚህ የተሰቀለው ማን ነው ስትል የክብር ጌታ ነው እያለ ይመልሳል። እንዴ በአንድ ጊዜ የክብር ጌታ ብለህ የምትጠራውን እሱን ግን ደግሞ ተሰቀለ ይላል። ስለዚህ ምን ማለት ነው? ፈጣሪ ሊሰቀል ይችላል የሚል ጥያቄ ስጠይቅ ፈጣሪ ሊሰቀል አይችልም። እንዴት ተሰቀለ? ሰው ሆኖ ተሰቀለ። ስለዚህ በተዋህዶ ያለመጠፋፋት አንዱ የአንዱን ባህሪ ገንዘብ ስላደረገ፣ አንዱ የአንዱን ርስት ገንዘብ ስላደረገ ወይም የስጋን ርስት መለኮት የመለኮትን ርስት ስጋ ገንዘብ ስላደረገ ያን ለማስረዳት መጽሐፍ ቅዱስ በጥንቃቄ ከተዋህዶ በኋላ ያለውን ጉዳይ በአንድ ግብር እየገለጠ ያስረዳል። እና ተዋህዶ ስንል በመሰረታዊነት ሁለት አካላት አንድ የሚሆኑበት፣ ያ ማለት ቅድመ ተዋህዶ ቃል በርቀቱ ነው ያለው። የቃል አካል ምሉ ነው፣ ረቂቅ ነው፣ ስፉ ነው። የስጋ አካል ደግሞ የሚጨበጥ ነው፣ የሚዳሰስ ነው፣ የሚታይ ነው። ጊዜ ተዋህዶ ግን ቃል በስጋ ይታያል። ቃል በስጋ ይታይ ርቀቱን ሳይለቅ ነው። በነገራችን ላይ በጣም አስገራሚ ነገር ነው። ርቀቱ እንዳለ ግዘፍ ስጋን ገንዘብ አድርጓል። ግዘፉ ስጋ ደግሞ ግዝፈቱ እንዳለ ርቀትን ገንዘብ አድርጓል። ስለዚህ ተመልከት፣ በስጋ ተወስኖ ታየዋለህ፣ ግን ደግሞ የተዋህደው መለኮትን ስለሆነ በመለኮት ይመላል። ውስንነትን ሳይለቅ መምላት፣ ለቃል ደግሞ ምልአትን ሳይለቅ መወሰን በጣም ድንቅ ነው። ከቃላትም በላይ ነው። ምን ብለህ ትገልጠዋለህ? አሁን መለኮት በሁሉ ቦታ አለ፣ ግን በማርያም ማኅፀን ተወሰነ። እንዴት ስትለው unexpressible ነው፣ beyond our mind ነው። ለዚህ ነው mystery ምስጢር ነው የምንለው። ለዚህ ነው ምስጢረ ተዋህዶ ምስጢራዊነቱን በቃላት አለመገለጡን መረዳት የሚያስፈልገው በዚህ መሰረታዊ ምክንያት። እንዴት ተወሰነ ብለህ ስትጠይቅ መልስ ስለማታገኝ ማለት ተወስኗል፣ ግን ምልአቱን ሳይለቅ ነው። በሁሉ እንዳለ በማርያም ማኅፀን አለ። በጣም ይደንቃል። በማርያም ማኅፀን ባደረ ጊዜ በሁሉ መኖሩን ትቶ ነው ወይ ብለህ ብትጠይቅ፣ አይ ትቶ አይደለም። በሁሉ አለ፣ በሁሉ መኖሩ እንዳለ ሆኖ በማርያም ማኅፀን ተወሰነ። በማርያም ማኅፀን ሲወሰን እንግዲያ በሁሉም ካለ ከመለኮቱ የተወሰነው ክፍል ነው የተወሰነው በእሷ ማኅፀን ያደለው ብለህ ስትጠይቅም አይደለም። መለኮት ተከፍሎ ስለሌለው በምልአት ነው ያደረው። እንዴ እንዴት ሊሆን ይችላል ስትል እጹብ እጹብ ድንቅ ድንቅ እያልክ ነው የምትመሰጠው ማለት ነው። እና ምስጢረ ተዋህዶ ይህንን ድንቅ ከቃላት በላይ የሆነውን ነገር ሁሉ የምታስብበት ምስጢር ነው። ስለዚህ ሁለት አካላት አንድ አካል ይሆናሉ። ሁለት ባህሪያት አንድ ባህሪ ይሆናሉ። ሁለት ግብራት አንድ ግብር ይሆናሉ። ሁለት ፈቃዳት አንድ ፈቃድ ይሆናሉ። ይሄ በጣም ወሳኝ ጉዳይ ስለሆነ ነው አጽንኦት እየሰጠው የምናገረው ማለት ነው። ስለዚህ ተዋህዶ ስንል በአጭሩ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ግብር አንድ ግብር ማለታችን ነው።
በጣም ጥሩ ነው፣ ደስ የሚለው ግን እዚሁ ሲያብራሩ እንደዚህ የያዝኩት ሀሳብ ስላለ እንዲያው እንዲያክሉበት ነው። ለምሳሌ ከሁለት ባህሪ አንድ ባህሪ የሆነ ስንል ምናልባት ቡናንና ወተትን ስንቀላቅል ቡናም አይሆንም ወተትም አይሆንም፣ ግን እኛ ብለን የምንጠራው የጦቀረ ወተት ወይ ደግሞ የነጣ ቡና ይሆናል። መኪያቶ ወደዛ ወይ መኪያቶ ልንለው እንችላለን። አሁን ግን ይሄ ወደ አንድነት መጥቷል፣ አንድ ሆኗል። አንድ ሲሆን ግን ይሄ ነገር ከጌታ ተዋህዶ ጋር እንዲያብራሩልኝ ነው። ለምን አሁን መለኮት ራሱን አንድ ባህሪ ነው፣ ስጋ ደግሞ ራሱን የቻለ አንድ ባህሪ ነው። ሁለቱ ባህሪ ወደ አንድ ባህሪ ሲመጡ ሌላ ባህሪ ነው የሆነው። ልክ ቡናውና ወተቱ ሲቀላቀል እንደተሆነው ሌላ ነገር ነው የሆነው ወይስ ምንድን ነው? አንደኛ ይህቺን ያክሉኝ። ሁለተኛ ደግሞ እዛው ላይ ቀጥለው ስጋ በመለኮት ርቀትን አገኘ ስንል እንዴት ነው ስጋ የረቀቀው የሚለውንም አንድ ላይ
እሺ፣ ጥሩ ጥሩ። ይሄ አንድነትን የሚመለከት ጥያቄ ነው አሁን የተነሳው ከተዋህዶ ጋር ተያይዞ ማለት ነው። አንድነቱ እንዴት ነው የሚል የማኪያቶን ቅድም እንዳነሳ ነው የቡናና የወተትን ጉዳይ ያልነበራቸውን ቀድሞ ወዳልነበረ ሌላ ነገር ነው የሚለወጡት። የወተቱም ወተትነቱ አይኖርም በምልአት፣ የቡናውም ቡናነቱ በምልአት አይኖርም፣ ሌላ ነው የሚሆነው። የተወሰነ የቡናነት ጣዕም ሊኖረው ይችላል፣ የተወሰነ የወተትነት ሊኖረው ይችላል እንጂ በምልአት ቡናው እንዳለ ቡናነቱ ጣዕም እንዳለ በምልአት አይኖርም። የወተቱም በምልአት የወተትነቱ ጣዕም አይኖርም፣ ሌላ ነው የሚሆነው። ያ
ትንሽም ቢሆን መጠፋፋት አለው ማለት ነው።
መጠፋፋት አለው፣ ምንም ጥርጥር የለው፣ መጠፋፋት አለው። ተዋህዶ ግን በተአቅቦ ነው። መጠፋፋት የለም በተዋህዶ። ልክ ይህን እንዴት አድርገን ነው መረዳት የምንችለው? እግዚአብሔር መቼ ሰውን የፈጠረው በአምሳሉ ነው እና እንደ ሰው ለእግዚአብሔር ምሳሌ ሆኖ ሊያስረዳ በተወሰነ ደረጃም ቢሆን የሚችል ነገር የለም። ሰብዕናን ስናስብ፣ ሰውነትን ስናስብ ረቂቅና ግዘፍ ሁለት አካላት ተዋህደው አንድ ይሆናሉ። ነፍስና ስጋ ማለት ነው። ነፍሳችን ረቂቅ ናት፣ ስጋችን ግዙፍ ነው፣ የታወቀ ነው። እነዚህ ሁለቱ አካላት ከተለያዩ ሰብዕና አይኖርም፣ ሰውነት አይኖርም። ሰው ምንድን ነው ስንል የእነዚህ የሁለቱ ውህደት አንድነት ውጤት ነው። ሰው የሚባለው የነፍስና የስጋ ተዋህዶ ውጤት ነው። ረቂቁ ነፍስ ከግዘፉ ስጋ ጋር ተዋህዶ አንድ ይሆናል። ከዛ በኋላ የስጋን ገንዘብ ነፍስ ገንዘብ ታደርጋለች። የነፍስን ገንዘብ ስጋ ገንዘብ ያደርጋል። አሁን ለምሳሌ አዋቂነት የነፍስ ነው፣ ግን ስጋ ገንዘብ ያደርገዋል። ነባቢነት የነፍስ ነው። ነፍስ ባትኖር መናገር አንችልም። ታውቃለህ፣ አሁን ባለው መንገድ ሳይንቲስቶች፣ ዶክተሮች የምንናገረው ነፍስን መኖሯን ብዙ ግንዛቤ ስለሌላቸው በሌላ እንደሆነ አድርገው ሊያስቡ ይችላሉ። ነፍስ ግን ባይኖር ሰው መናገር አይችልም። ስለዚህ የምንናገርበት መሰረታዊ ምክንያት ነባቢት ነፍስ ስላለች ነው። የምናስብበትም መሰረታዊ ምክንያት ነባቢት ነፍስ ስላለች ነው። አየህ፣ ስለዚህ የነፍስን ግብረ ባህሪ ስጋ ገንዘብ ያደርጋል። የስጋን ግብረ ባህሪ ነፍስ ገንዘብ ታደርጋለች። መራብ መጠማት ለነፍስም የሚስማማ ይሆናል፣ ስጋን ገንዘብ ስላደረገች ማለት ነው። ልክ እንደዚህ ነፍሳችን ከስጋችን ጋር ተዋህዶ ሰው ተብለን በምንጠራበት ጊዜ ለምሳሌ መብላት የስጋ ነው። ግን ማን በላ ሲባል ዮሐንስ ስጋው በላ አይባልም። ዮሐንስ አፉ በላ አይባልም። ዮሐንስ በላ ነው የሚባለው። በዚህ ውስጥ ዮሐንስ ሲባል ማን አለ? ነፍስም ስጋም አለ ማለት ነው። በአንድነት ነው ግን ያለው፣ ተገነጣጥሎ አይደለም። እዚህ ጋር ነፍስን አይመለከትም፣ እዚህ ጋር ስጋን ይመለከታል ብሎ አይገነጣጠልም። ስለዚህ አይጠፋፋም። የነፍስ ባህሪዋ አይጠፋም፣ አካሏ አይጠፋም። የስጋም ባህሪው አይጠፋም፣ አካሉ አይጠፋም። አንድ ናቸው። ከተዋህዶ በፊት የነበረው ማንነት አይጠፋም፣ የነፍስም የስጋም ግን አንድ ይሆናሉ። አንድ ከሆኑ በኋላ ደግሞ ምንታዌ የለም። ተዋህዶ ይኸውልህ በታቅቦ ነው ማለት ተዋህዶ ምንታዌን ያጠፋል፣ ቦአዴን ያጠፋል፣ ቱሳሄን ያጠፋል። ቱሳሄ ማለት የቅድሙ እንደ መቀላቀል እንደው፣ ቦአዴ ደግሞ ማለት መደራረብ ነው። እንጀራ የሆነ ነገር ላይ የሆነ ነገር ደርበህ አንድ ነው ልትል ትችላለህ። አንድ ነው ልትል ትችላለህ። ልክ እንደዛ አይደለም ማለት ነው። ወይም ደግሞ ምንታዌ፣ ምንታዌ የሚባለው መለያየት ማለት ነው። ከተዋህዶ በኋላ ምንታዌ አይኖርም። ስለዚህ ምንታዌ በምን ይጠፋል? ተዋህዶ በሚለው concept ይጠፋል። ከዛ በኋላ መጠፋፋት የሚለው concept ደግሞ ተአቅቦ በሚለው ስጋ የስጋነቱን አካል የስጋነቱን ባህሪ ሳይጠፋ ከመለኮት ጋር መዋሃዱን የምንረዳው ተዋህዶ በተአቅቦ ስለሆነ ነው። ስለዚህ ተአቅቦ ምንን ይጠብቃል ማለት ነው? አቀበ ጠበቀ ነው። ምንድን ነው የሚጠብቀው? አለመጠፋፋትን፣ እንዳይጠፋፉ ያደርጋቸዋል ማለት ነው። Preserve የሚያደርጋቸው በዚህ መሰረታዊ ምክንያት ነው። ስለዚህ ያ የሚገኘው አንድነት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን የምንጠራው እሱ የሁለቱ አካላት አንድነት ውጤት እንጂ ሌላ አይደለም። ተለውጦ ሌላ የሆነ መለኮት መለኮትነቱ ቀርቶ ልክ እንደ ቡናው ወይም እንደ ወተቱ አይደለም። መለኮትነቱ እንዳለ ነው። ስጋም ስጋነቱ ቀርቶ አይደለም። ስጋነቱ እንዳለ ግን አንድ ነው የሚሆኑት፣ አይለያይም ማለት ነው። ምንታዊ የለም ግን አንድነት አለ። በአንድነት ውስጥ ይኸውልህ፣ በአንድነት ውስጥ የማይከፋ በህሊና የመለኮትንም የስጋንም ነገር ልታስብ ትችላለህ። ነጥለህ ግን ማሰብ አትችልም። ስጋ ስትል ስጋ ያለ መለኮት አታስበውም። መለኮት ስትል መለኮትን ያለ ስጋ አታስበውም። በአንድነት ውስጥ እነዚህ ሁለት ነገሮች አንድ እንደሆኑ ታስባለህ። በሌላ ይሄን ምን ብለው ይጠሩታል የኛ ቤተክርስቲያን ሊቃውንት? እንግዲህ አንዳንዶቹ በተሳሳተ መንገድ Monophysite ይላሉ። Monophysite ማለት ነጠላ አንድ ባህሪ ማለት ነው። ያ ግን በኦርቶዶክስ ተዋሕዶ ቤተክርስቲያን ተቀባይነት የለውም። ባህሪው Monophysite አይደለም፣ Miaphysite ነው። እና ትምህርቱ Miaphysite Christology ነው የሚባለው። Miaphysite ማለት ከሁለት የተገኘ አንድ ማለት ነው። ከሁለት አንድ ነው፣ ግን simple አንድ አይደለም፣ ነጠላ አንድ አይደለም። ልክ ስጋ ስትል፣ የስጋ ባህሪ ስትል ነጠላ አንድ ነው። የሰውነት ካልክ፣ በነገራችን ላይ ሰውነት ራሱ ስንል፣ የሰውነት ባህሪ ራሱ ስንል የነፍስና የስጋ ውጤት ነው አላልንም ቅድም? የሁለት ባህሪያት ግኝት ውጤት ነው። ስለዚህ የሰው ራሱ Miaphysite ነው።
የሰው ራሱ ማለት ነው። እና የክርስቶስ ጋር ደግሞ ስንመጣ የሰብዕና አለ፣ የመለኮት አለ። የነዚህ የሁለቱ ተዋህዶ የተገኘ አንድነት ስለሆነ simple nature አይደለም። ነጠላ ወይም በሌላ አነጋገር mono አይደለም። Monophysite እየተባለ አይደለም የሚጠራው። ነጠላ ከሁለት ያልተገኘ አንድ ብቻ የሆነ ባህሪ አይባልም በኦርቶዶክስ። በኦርቶዶክስ የሚባለው ከሁለት የተገኘ አንድ ነው። ከሁለት አንድ ነው፣ ግን ከሁለት የተገኘ አንድ ነው። እና ሁለትነቱ አንዱ አንዱን ሳያጠፋው። ለዚህ ነው እንግዲህ ቅዱስ ቄርሎስ በተደጋጋሚ እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል የሚለው። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል። በተዋሕዶ እንደዛ ነው። ቃል የስጋን ገንዘብ ገንዘብ ያደርጋል፣ ስጋ የቃልን ገንዘብ ገንዘብ ያደርጋል። ያለ መጠፋፋት ማለት ነው። ስለዚህ ቅድም ከቡናው ምናምን ጋር ካልከው አይሄድም እሱ። ያኛው መጠፋፋት አለበት፣ ይሄኛው መጠፋፋት የለበትም። ይሄ ያለ መጠፋፋት ግን አንድ ሆኖ ነው። አንድ ነው። በጣም አስደናቂ ነው። መጠፋፋት የለበትም ግን አንድ ነው። ርቀቱ ስትል ቅድም አስደናቂ ብዬ የተናገርኩት ከዚህ የተነሳ ነው። የክርስቶስ አንድነት ልዩ አንድነት ነው። ልዩ አንድነት ነው። በቃላት ራሱ ዝም ብለው በምልአት ሊገልጡት አይችልም። ከሁለትነት የተገኘ አንድነት ነው። ከሁለትነት እንደ አውጣኪያውያን Eutychianism የሚባል የአውጣኪን እምነት ወይም የአውጣኪ አስተሳሰብ ተብሎ የሚጠራ አስተሳሰብን የሚከተሉ ቤተ እምነቶች አሉ። ራሱ አውጣኪ እንደዚህ ይላል አይልም ምናምን የሚለው ብዙ ክርክሮች አሉበት። ግን የመለኮት ባህሪ የስጋን ባህሪ መጠጠው የሚል እሳቤ ማለት ነው። አንድ ባህሪ ነው ስንል ልክ አሁን Monophysite የሚባለው Monophysite ን የሚያምነው Eutychianism የሚባሉት የአውጣኪ ተከታዮች ነን ራሳቸውን ብለው የሚጠሩ አካላት እንደዛ ብለው የመለኮት ባህሪ የስጋን ባህሪ መጦ አጠፋው፣ ስለዚህ አሁን ያለው የመለኮት ባህሪ ብቻ ነው ብለው ነው የሚናገሩ።
እንደ Monophysite ማለት ነው።
በእኛ እንደዛ የለም። የመለኮትና የስጋ ባህሪ አሉ፣ ግን ያሉት በሁለትነት አይደለም፣ በአንድነት ነው። አሁን በአንድነት ነው ያሉት፣ ግን ተጠፋፍቶ አይደለም አንድ የሆኑት፣ ያለመጠፋፋት ነው በአንድነት ያሉት። እና በዚህ ምክንያት ቃል ከስጋ ጋር ሲዋሃድ አንዱ የአንዱን ገንዘብ ገንዘብ ስለሚያደርግ ርቀት የመለኮት ነው፣ ግዘፍ የስጋ ነው። ስለዚህ አንዱ የአንዱን ገንዘብ ገንዘብ የሚያደርግ ከሆነ ቃል በስጋ በኩል ግዘፍን ያገኛል። የማይታየው ቃል የሚታይ ይሆናል። ለዚህ ነው ቅዱስ ኤፍሬም ኑ ይህንን ድንቅ ነገር እዩ፣ ሰው የማይሆን ሰው ሆኗል፣ ቃል ከስጋ ጋር ተዋህዷል፣ የማይታይ ታየ፣ የማይወሰን ተወሰነ የሚለው ለዚህ ነው። ድንቅ ነው እያለ ነው የሚናገረው። ይህንን ድንቅ ምስጢር ኑና እዩ፣ ምስጢር እያለም ይናገራል። በነገራችን ላይ ድንቅም ነው ምስጢርም ነው። ቃል ከስጋ ጋር ተዋህዶ የማይታየው ቃል በስጋ በኩል ታየ ተባለ እና ቃል ምላቱን ለቆ የሚታይ ስለሆነ እኮ አይደለም፣ ስጋን ገንዘብ ስላደረገ ነው። ቃል ደግሞ ረቀቀ ስንል ግዘፉን ለቆ አይደለም፣ በቃል በኩል መናገር ነው፣ ስጋም ማለት ነው። ስጋ ረቀቀ ስንል ምን እያለን ነው? በቃል በኩል የቃልን ርቀት ገንዘብ አደረገ እያለን ነው እንጂ ስጋ ግዝፈቱን ለቆ ረቂቅ ሆነ እያለን፣ እንደዛ ከሆነማ መጠፋፋት ሆነ ማለት እኮ ነው። ርቀቱ ውላጤ ነው ማለት እኮ ነው። ውላጤ የለም አሁን። ለዚህ ነው ዮሐንስ ወንጌል ላይ፣ በነገራችን ላይ ዮሐንስ ወንጌል ተዋህዶን ግልጽ አድርጎ ነው የሚያስረዳው። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይልና የቃልን ቀዳማዊነት ይናገራል። ቃል ማን ነው ብለን ስንጠይቅ እግዚአብሔር ነው ይላል። ቃል እግዚአብሔር ነው ካለ በኋላ መጨረሻ ቁጥር 14 ላይ ደግሞ ሄዶ ምን ይላል? ቃል ስጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ ይላል። ይኸው በጣም በጣም አስደናቂ አገላለጾች አሉት። ቃል ስጋ ሆነ ይላል። ሆነ የሚለው ቃል ብዙ ጊዜ መለወጥ የሚያመለክት ቃል ይመስላል። ውሃው ወይን ሆነ፣ የሎጥ ሚስት የጨው ሐውልት ወኮነት ብእሲተ ሎጥ ሐውልተ ፄው፣ የሎጥ ሚስት የጨው ሐውልት ሆነች ይላል። ሆነች ተለወጠች ነው። መጀመሪያ ሰው ነበረች፣ ከዛ የጨው ሐውልት ሆነች። ጨውና ሰው ተፈጥሯዊ ግንኙነት የላቸውም። ስለዚህ ጨው ሆነች ማለት ሰብዕናዋን አጣች እንደማለት ነው። ወይን ውሃው ወይን ሆነ ማለት መጀመሪያ ውሃ ውሃ ነው። ውሃ የነበረው ነገር ውሃነቱን ትቶ ወይን ሆነ፣ ሌላ ነው ማለት ነው። ይሄ ውላጤን ነው የሚያመለክተው።